እሱን ተወው፣ የእሱን ተወው ዮሴፍ፣ የእሱን አይደል የዚህን ይልኝ፣ የዚህን ይልኝ። ይሄ ያ ልጅም ሲያይ ነበር ጠዋት ወጥሮ። ለዚህ ያስፈልጋል።
ይሄ ግንባታ
አዎ አዎ።
ቀጭኗ ናት።
አዎ።
ስንት ነው ሜትር?
10 ብር። ማን ነው 6 ብር ማለት?
እንደዚህ ብለን እንጂ።
ቦሮሬ ማለት ምን ማለት ነው?
ቤት የሚቀባ አፈር ከተለሰለ በኋላ ለአፈር ነው፣ ከመሬት ነው የሚወጣው።
እ Okay.
ትቆፍርና ቤትን ትቀባለህ። ከዛ በኋላ ጀሶ ትቀባለህ። አርማታው ማለት ነው አይደል?
አዎ፣ በዶዘር ነው የሚገፋው።
እሺ።
በዶዘር ይገፋል፣ ይሞላል። እዛ ላይ በአካፋ ማስተካከል የሚያስተካክሉ አሉ ሌበረሮች ምናምን።
እንደዚህ ታምር ይገርማል። ኮሩ እ
እነሱ ጋር ያለ ስራ አሪፍ ነው
አይደል? እነሱ በቃ ስራ አለ፣ በስራ ነው።
በጣም ስራ አለ።
በጣም ያምራል። ግንባታ ተጀመረ ማለት ነው። መሰረት ወጣ።
ይሄ ደግሞ ተማሪ ነው፣ እየተማረ ነው።
ኃይሌ ኃይሌ። ከዚህ ቀጥሎ አርማታ ነው። በቃ አሁን ነገ ፓኔል ይታሰርና ወደ አርማታውን hardcore አልቋል ተገንብቶ። Column ም ይቆማል።
ብሎ ነበር፣ እምቢ ብሎ ነበር ያልኩኝ።
አይ እንትኑ በጣም ነበር ገመዱ። ቀረጻ ዛሬ።
ፓኔል እዚህ አስፋልት ላይ ነው። አሁኑ አዎ፣ እስካሁንማ ዘግቶ ይሄዳሉ። አይ ነገ በጧት በአንድ ቀን ጨረስ ነው መስሎኝ።
በአፍና የአንጀት ክፍሎች ውስጥ መራባት፣ የፈንገስ ህመሞች መከሰት፣ የ sinus infection፣ መድኃኒቶች ወይም በተለይ አፍን የሚያደርቁ መድኃኒቶች፣ ሲጋራ ማጨስ፣ የተወሰኑ የምግብ አይነቶች፣ የምግብ ያለመፈጨት ችግርና የጉበት ችግር እንዲሁም የሆድ ድርቀት የሚጠቀሱ ናቸው። መጥፎ የአፍ ጠረን መኖሩን እንዴት ማወቅ ይቻላል ደግሞ ካላችሁ፣ መጥፎ ወይም የሚመር የአፍ ጣዕም
ብር።
አንቺን አስከትሎ ሳብዬ ሰባዝተዋል ሳብዬ አንቺን አስከትሎ ሳብዬ ሰባዝተዋል የአንጀትሽ መቀለው ነይ ነይ ውሉን ያጠበቀ ነይ ከወገብሽ ጋራ ነይ ነይ ምን አነፋፈቀው ነይ ልክ እንደ አንገትሽ ጥብስ ነይ ነይ ቅመምብኝ በመላ ነይ በጥበብ ያደገ ነይ ነይ መቼም ፍቅር አይጠላ